አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እንዴት ነበር ኢድ አልፈጥር? በያላችሁበት ቆንጆ እንደነበር ተስፋ እናደርጋለን። ከዚህ ከተስቢህ ካፌ እኛም ዒድና የጋዛ ነዋሪዎችን በተመለከተ አጠር ያለ መሰናዶ ይዘንላችሁ በዛሬው ዝግጅታችን ቀርበናል። ዝግጅታችንን እንግዲህ like እና share በማድረግ አድርሱልን ጓደኞቻችሁ። Like ማድረግ የማይረሳ። ተስቢህ ካፌን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ይህ ተስቢህ ካፌ ነው። እስከ መጨረሻው ዝግጅታችንን ተከታተሉት። ወደ ዝግጅቱ። ዒድ አልፈጥር፣ ጋዛ እና ሌላው ዓለም። የ1445ኛው ዓመተ ሂጅራ የዒድ አልፈጥር በዓል ኢትዮጵያን ጨምሮ በመላው ዓለም ሮብ ሚያዝያ 2 2016 ተከብሮ ውሏል። በአብዛኞቹ የዓለም ሀገራት በዓሉ ሲከበር በጋዛ የሚገኙ ፍልስጤማውያን ግን እንደ ሌሎቹ የዓለም ሙስሊሞች በቤታቸው ከወዳጅ ዘመድ ጋር ከጓደኞቻቸው ጋር አንድ ላይ ሆነው ለመደሰት አልታደሉም። ርኅራኄ በጎደለው መልኩ እሳት ከላይ በሚዘንብባት ጋዛ ውስጥ የዒድ በዓል በዕለቱ እንደነበረው አየር የጨፈገገ ሆኖ አልፏል። ከጋዛ አቅራቢያ የሚገኘው ጀበልያ የስደተኞች ጣቢያም ከግድያ ቢተርፉም ቤተ ዘመዶቻቸውን በተነጠቁ ፍልስጤማውያን ሐዘን ያጠላበት እንደነበረ ታይቷል። እንደ ኡሙኒዳል አቡ ኡመይራን ያሉ ፍልስጤማውያን እናቶች ደግሞ የእስራኤል የቦምብ ዝናብ በነጠቃቸው ቤተሰቦች ቀብር ዙሪያ እንባቸውን ሲያፈሱ ለመዋል ተገደዋል። ኡሙኒዳል በስፍራው ላገኛት ጋዜጠኛ ልጆቹ አባታችን ናፍቆናል፣ የት ነው ያለው ይሉኛል፣ እኔም እርሱ በቀጣይ ዓለም ቤቱ ነው ያለው የሚል ምላሽ ሲሰጣቸው ማልቀስ ይጀምራሉ። እኔም አብሬያቸው አለቅሳለሁ ብለዋለች። የኡሙኒዳል እንባ የጋዛ የኢድ መልክ ሆኖ አልፏል። የዘንድሮው የዒድ አልፈጥር የጋዛ አከባበር በሌሎች የዓለም ሀገራትም ተጋብቷል። በእርግጥ ከበዓሉ አስቀድሞ እንደ ሚቺጋን የኢማሞች ምክር ቤት አይነቶቹ የዒዱን አከባበር ወደ ጎን በመተው ዕለቱን ሳምንቱንም ጭምር ለጋዛ ተጎጂዎች ድጋፍ ለማሰባሰብ ውሳኔ ማሳለፋቸውን ቀድመው አሳውቀው ተግባራዊ አድርገው ሲንቀሳቀሱ ነበረ። በአንጻሩ የበዓሉ ድባብ ሳይደበዝዝ ከፍልስጤማውያን ወንድምና እህቶች ጎን መቆማችንን እናሳያለን ያሉ የበርካታ ሀገራት ምዕመናንም በዓሉን ሲያከብሩ አብሮነታችንን ያሳይልናል ያሉትን ሁሉ አድርገዋል። ይህን የአብሮነት የዒድ ውሎ ካስተናገዱ የዓለም ሀገራት ውስጥ ሶስቱን እንጥቀስ። አንደኛ፣ ኬንያ ናይሮቢ። በኬንያ ዋና መዲና ናይሮቢ በሚገኘው ራህማ መስጂድ የዒድ ሰላት የታደሙ ምዕመናን ፍልስጤማውያን ወንድምና እህቶቻቸውን ካሰቡት ውስጥ በቀዳሚነት የሚጠቀሱ ናቸው። ለዒድ ሰላት ለተሰበሰቡት የሀገሬው ዜጎች በጋዛ በፍልስጤማውያን ላይ የሚደርሰውን ግፍ ያስታወሱት የመስጂዱ ኢማም አብዱራህማን ሙሳ በዓሉን ስናከብር የፍልስጤም ወንድምና እህቶቻችንን በፍጹም ልንዘነጋቸው አይገባም ሲሉ የፍልስጤማውያን ጉዳይ ከፍተኛ ትኩረት ሊሰጠው የሚገባ አጀንዳ መሆኑን ገልጸዋል። ኢማም አብዱራህማን ፍልስጤማውያን ተወረው ግፍ እየተፈጸመባቸው ዓለም ምንም እንዳልተፈጠረ በዝምታ እየተመለከተ እንደሆነ በቁጭት ሀሳባቸውን ገልጸዋል። ሁለተኛ፣ ቱርክዬ ኢስታንቡል። በሀገረ ቱርክ ኢስታንቡል ውስጥ በሚገኘው ታሪካዊው ሀጊያ ሶፊያ መስጂድ የሰገዱ ምዕመናን በመስጂዱ ሲገኙ ለፍልስጤማውያን ድምፃቸውን ማሰማቱን ጎን ለጎን አካሂደዋል። በሺዎች በታደሙበት የዒድ ሰላት ምዕመናን የፍልስጤምን ሰንደቅ ዓላማ እያውለበለቡ ከጋዛ ተጎጂዎች ጎን መቆማቸውን ባሰሟቸው መፈክሮች ሲያስተጋቡ ነበርም። የቱርካውያኑ ድጋፍ በሀጊያ ሶፊያ መስጂድ ውስጥ ብቻ የተገደበ አልሆነም። የሀገራቸው ፕሬዝዳንት ረሲፕ ጠይብ ኤርዶዋንም በዋዜማው ባስተላለፉት የበዓል መልእክታቸው ወቅት ጋዛን ሳያነሱ አላለፉም። ኤርዶዋን በመልእክታቸው ከፍልስጤማውያን ጎን መቆማቸውን በድጋሚ አረጋግጠዋል። ሶስተኛዋ ደግሞ ሀገር ኢንዶኔዥያ ጃካርታ። በርካታ ሙስሊም ነዋሪዎች ባሉባት ኢንዶኔዥያ በዒድ ሰላት የታደሙ ምዕመናን ቁጥር እንደተለመደው ከፍተኛ ሆኖ የተመዘገበበት ነው። በተለይ በመዲናዋ ጃካርታ የኢድ ሰላት ታዳሚዎች አደባባዮችንና መስጂዶችን አጥለቅልቀው ታይተዋል። የከተማዋ ትልቁ መስጂድ የሆነው ኢስቲቅላል በማለዳ የጎረፉ ምዕመናንን ተቀብሎ አስተናግዷል። በዚህ የሰላት ክፍለ ጊዜ ንግግር ያደረጉት የኢንዶኔዥያ የመሳጂዶች ምክር ቤት የአማካሪ ቦርድ ሰብሳቢ ጂምሊ አስሲዲቂ በጋዛ እየተካሄደ ያለው የሃይማኖት ጦርነት እንዳልሆነ በመጥቀስ ይሄ ጊዜ ሙስሊሞችም ሆነ ሙስሊም ያልሆኑ ሁሉ ለሰብአዊነት የምንቆምበት ነው ሲሉ ለሰው ልጆች ሁሉ ጥሪያቸውን አቅርበዋል። ውድ ቤተሰቦቻችን፣ ከነዚህ ሶስት ሀገሮች በተጨማሪ በኢራን፣ በማሌዥያ፣ በፓኪስታን፣ በህንድ፣ በደቡብ አፍሪካ፣ በአሜሪካ፣ በሩሲያ፣ በጃፓን፣ በቻይና፣ በዩክሬን እና በሌሎችም ሀገራት ዒዱ ሲከበር ፍልስጤማውያንን ታሳቢ በማድረግ የተለያዩ ሁነቶች ተከናውነዋል። የዛሬውን ጥንቅር በዚሁ አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ የጋዛ ነዋሪዎችንና ዒድን የተመለከተው አጭር መሰናዷችን ይህን ይመስል ነበረ። ዝግጅቱን ለመስራት መረጃውን ያገኘነው ከሜምበር ቲቪ ላይ ነው። እጅግ አድርገን አመሰገንን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እናንተንም በጣም እናመሰግናለን። ዝግጅታችንን ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጉልን። ቻናላችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክትን መጫን አትርሱ። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይም ጻፍ ጻፍ አድርጉልን። ከዚህ ከተስቢህ ካፌ በሚቀጥለው በሌላ መሰናዶ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።